ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ማር ስላለው ከፍተኛ የጤና ጥቅም እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ማር እንግዲህ ከጥንት ጀምሮ በመድኃኒትነት ሲያገለግል የቆየ እጅግ በጣም ጠቃሚ የሆነ ነገር ነው። በከፍተኛ ሁኔታ በተለያዩ ቫይታሚንስ እና minerals የበለጸገ ነው። እንዲሁም antioxidant ነው። ስለዚህ በ oxidation reaction ምክንያት የሚፈጠሩ ከባድ የጤና ችግሮችን ለመከላከል ይረዳናል ማለት ነው። አዘውትረን አመጋገባችን ላይ የምናካትት ከሆነ ወይም የየዕለት አመጋገባችን ላይ ንጹህ ማር፣ organic የሆነ ማር የምንጠቀም ከሆነ ማለት ነው። እንዲሁም anti inflammatory ነው። በ inflammation ምክንያት የሚከሰቱ ብዙ የጤና ችግሮችን ይከላከልልናል ማለት ነው። ማር እንግዲህ በባክቴሪያ ኢንፌክሽን እንዲሁም በቫይረስ እና በፈንገስ እንዳንጠቃ እንዲሁ የመከላከል አቅም አለው። Antimicrobial effect ስላለው ማለት ነው። እንዲሁም በተለያዩ አለርጂዎች እንዳንጠቃ ወይም ለአለርጂ ተጋላጭ እንዳንሆን ያደርገናል። በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይጨምርልናል ማለት ነው። ስለዚህ የየዕለት አመጋገባችን ላይ እንግዲህ ማር ማካተት ይኖርብናል ማለት ነው። እንዲሁም ማር energy ያችንን በከፍተኛ ሁኔታ የመጨመር ኃይል አለው። እንደውም ብዙ ጊዜ አትሌቶች፣ ስፖርተኞች ማርን አዘውትረው ይጠቀማሉ። ምክንያቱም ከፍተኛ የሆነ energy ኃይል ስለሚሰጥ ማለት ነው። እንዲሁም ለህፃናት፣ ከ1 ዓመት በላይ ለሆኑ ህፃናት ማር ብንሰጥ ለአእምሯቸው እድገት ከፍተኛ የሆነ ጥቅም አለው ማለት ነው። እንዲሁም አእምሯችን ንቁ ሆኖ ስራውን በአግባቡ ለመስራት ያስችላል ማለት ነው ማር። ስለዚህ የየዕለት አመጋገባችን ላይ ለእኛም ከ1 ዓመት በላይ ለሆኑ ህጻናትም ማካተት ይኖርብናል ማለት ነው። እንዲሁም ይሄ ከፍተኛ mucus production ላለበት ሰው ወይም ደግሞ ጉንፋን ለያዘው ሰው ወይም ከአፍንጫው ፈሳሽ ነገር ለሚወጣ ወይም ይሄ ንፍጥ የምንለው ነገር ለሚበዛበት ሰው ወይም ሀክታ በጣም ለሚበዛበት ሰው እንግዲህ በየቀኑ አንዳንድ ማንኪያ ንጹህ ማር ቢጠቀም ከፍተኛ የሆነ ለውጥ ነው የሚያየው ማለት ነው። አሁን ብዙ ጊዜ የአስም ህመምተኞች ጉንፋን እንደዚህ አለርጂ ሲኖር አዘውትረን ማርን ብንጠቀም ለውጥ ማየት እንችላለን ማለት ነው። እንዲሁም ደማችንን ለማጥራት ወይም ደግሞ toxic የሆኑ ነገሮችን፣ መጥፎ የሆኑ ነገሮችን ከደማችን ውስጥ ከሰውነታችን ውስጥ ለማስወገድ እንዲሁ በጣም ጥሩ ነው። እንዲሁም ማር አዘውትረን የምንጠቀም ከሆነ muscle ኦቻችን flexible ነው የሚሆኑት። በቀላሉ የመተጣጠፍ አቅማችን በጣም ይጨምራል ማለት ነው። ሌላው እንግዲህ ለቆዳችን ከፍተኛ የሆነ ጥቅም ነው ያለው። በምንመገበውም ጊዜ እንዲሁም ከላይ ብንቀባው ከፍተኛ የሆነ የጤና ጥቅም ነው ያለው። ቆዳችን እንግዲህ ቆዳን moisturize የማድረግ፣ smooth የማድረግ ወይም የማለስለስ እና ወይም እርጥበቱን እንደጠበቀ እንዲቆይ ለማድረግ፣ ቆዳችን ያለ እድሜው እንዳያረጅ፣ እንዳይሸበሸብ የማድረግ ኃይል አለው ማለት ነው። እንዲሁም ደግሞ ቁስል ቶሎ እንዲድን የማድረግ አቅም አለው ማለት ነው። ብዙ ጊዜ አሁን የስኳር ህመምተኞች ቁስል ሲወጣባቸው ማርን እዛ ቁስል ያለበት አካባቢ ቢቀቡት ቶሎ ቁስሉ የመዳን አቅም አለው ማለት ነው። Antibacterial ነው። እዛ አካባቢ ባክቴሪያ እንዳይስፋፋ፣ ኢንፌክሽን እንዳይፈጠር የማድረግ አቅም አለው ማለት ነው። እንግዲህ ማርን በተለያየ መልኩ አድርገን ለብ ያለ ውሃ ውስጥ አንድ ማንኪያ ማር ጨምረን ጠዋት ጠዋት በባዶ ሆዳችን ብንጠቀም ወይም በማንኛውም ሰዓት በቀን አንድ ማንኪያ በውሃ ለብ ባለ ውሃ በጥብጠን ሊሆን ይችላል። ወይም ደግሞ አንድ ማንኪያ በራሱ ብቻውን ብንጠቀም ከፍተኛ የሆነ የጤና ጥቅም ነው ማግኘት የምንችለው ማለት ነው። ማርን ስንጠቀም ግን በጣም የፈላ ነገር ውስጥ መጨመር የለብንም። ይዘቱን ቀይሮ ወደ ሌላ toxic ወደሆነ ነገር ሊቀየርብን ይችላል ወይም ምንም ጥቅም ሊሰጠን አይችልም ማለት ነው። እንግዲህ ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀንላችሁ። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ስላዳመጣችሁ እናመሰግናለን። ቻው።